መቼም የኔ ያላችሁትን ብትሉ ያው እውነትን ከመናገር እንዲ ሌላ ሰው ፈርቼ የምቀር ልጅ አይደለሁም። እናገራለሁ። እውነትን ይዤ እሄዳለሁ። የወደደ ይወዳል፣ ያልወደደ ደግሞ እየመረረውም ቢሆን ይውጠዋል ማለት ነው። እና ብሩኬን ስትሰድቡት ሀይሚ ደስ ይላታል መሰላችሁ እንዴ? አንዳንዶች ይመስለኛል ብሩኬን ስትሰድቡት ሀይሚ የምትደሰት ይመስላችኋል መሰለኝ። አትደሰትም እኮ። መጀመሪያ እስኪ ይሄንን እወቁ። Comment ላይ ከመሳደባችሁ በፊት ይሄን እወቁ መጀመሪያ ማለት ነው። ብሩኬ ሲሰደብ ሀይሚ ትደሰታለች የሚለውን እወቁ መጀመሪያ። ይሄንን ነው የምላችሁ ማለት ነው። አዎ ብሩኬን አዎ በማያውቀው አድርገዋለች፣ prank አድርገዋለች 3 ቀን ሙሉ። ግን ብታደርገውም ደግሞ ምንም ችግር የለውም፣ ታርቀዋል፣ አለቀ። ይሄ ነው ልላችሁ የፈለግኩት። በዚህ ሰሞን ሀይሚና ብሩኬ ሲጋጩ ሀይሚና ብሩኬን profile አድርጋችሁ ስታበቁ ከዛም በኋላ ሀይሚና ብሩኬን አውርዳችሁ ሀይሚን ብቻ፣ ከዛ ብሩኬን አውርዳችሁ ሀይሚን ብቻ፣ ብሩኬን አውርዳችሁ ሀይሚን ብቻ። በጣም ነው የተገረምኩት። ብዙ ልጆችን ስላየኋችሁ ነው ማለት ነው የተናገርኩት፣ ስላየኋችሁ ነው። ብሩኬን እያወረዳችሁ ሀይሚ ብቻ፣ ብሩኬን እያወረዳችሁ ሀይሚ ብቻ። ትናንትና ደግሞ ታረቅን ብለው ሲመጡ ደግሞ መልሳችሁ ሀይሚና ብሩኬን፣ ሀይሚና ብሩኬን። እንደዚህ ከምትሆኑ በአንድ አቋም አቆሙም እንዴ? በአንድ ቋም አቆሙም እንደዚህ ተመትሆኑ። ኧረ ወይኔ እናቴ ድረሽልኝ። እኔ እኮ በጣም ነው ሰውን የማየው፣ የማላይ ይመስላለሁ መስሏችኋል። በጣም ነው የማየው። ማናት እኔ ጋ comment የሰጠችኝ ማናት? ጠንቅቄ ነው የማውቃችሁና በጣም ነው የተገረምኩት ማለት ነውና ከወደዳችሁ ሁላችሁም ውደዱ፣ ካልወደዳችሁ ሁለቱንም ጥሉ። አለቀ። አንዱን ወዳችሁ አንዱን አትተው። በሰሞኑ ሀይሚ የተተቸችበት፣ አዎ የሀይሚ የተተቸችበት ምክንያት ይኸው እውነቱ ወጣ። ብሩኬ በማያውቀው prank አድርጋለች። ለዛ ነው የተተቸችው፣ ለሌላም አይደል። ደግሞ ጥፋቷ ሲነገራት ለራሷ ጥሩ እንጂ ጥሩ እንጂ መጥፎ አይደለም። ይሄን እወቁ መጀመሪያ። አንድ ሰው ጥፋተኛ ነህ፣ ይሄንን ማድረግ ትክክል አይደለም ተብሎ ሲተች ያ ሰው ጥፋቱን እያረመ ይሄዳል። እናንተ እኛ ሀይሚን እንደምንጠላት እናንተ የሀይሚ ወዳጅ፣ እኛ የሀይሚ ጥላት ያደረጋችሁት ማለት ነው። አንዳንድ commentator ኦች እናንተ የሀይሚ ወዳጅ፣ እኛ የሀይሚ ጥላት አይደለንም። ጥላት ወቁ መጀመሪያ ይሄንን፣ እኛም ጥላት አይደለን። እኛ ግን እውነትን እንናገራለን። አንድ ሰው ለሰውን ፈርቶ ለሰው ብሎ መሸሸግ መደበቅ አያስፈልግም። እውነታን ይዞ መሄድ ግድ ነው። አንድ ሰው እውነትን ይናገራል፣ አለቀ። ይሄን ወደዳችሁ እየመረራችሁ ትውጡታላችሁ ማለት ነውና ይኸው ደግሞ ተመቶ prank ነው ስትባሉ ደግሞ፣ prank ነው ስትባሉ ደግሞ አሰሙም እኮ ነው የሚገርመኝ ነገር። ለምን እንደሆነ አይገባኝም። ብቻ ልቦና አይስጣችሁ ማርያምን፣ እውነት ወደ ራሳችሁ ተመለሱ። ልቦና አይስጣችሁ። ደግሞ ተስር ምንድን ነው ደግሞ አንዳንዶቻችሁ ተስር ደግሞ ሌላ ስም እያወጣችሁ ምናምን ትጽፋላችሁ ማለት ነው። እና ኧረ ወይ ጉድ እንደው ዘንድሮማ እንደው ኧረ ወይኔ እንደው ወይኔ በሳቅ ሞትኩኝ። እንደው ትናንትናማ የሀይሚን ብቻ ፎቶ አድርጋችሁ ከዛ ደግሞ ከብሩኬ ጋር ሰላም ስትሆን ደግሞ ብሩኬንና ሀይሚን አንድ ላይ ኧረ ወይኔ እናቴ፣ እናንተ እኮ ማንነታችሁን ደብቃችሁ የሰው profile አድርጋችሁ በየ comment ኡ ስር የስድብ መርዝ የምትተፉ ብዙዎች አላችሁ። የሰው profile አድርጋችሁ ማንነታችሁን የማታሳዩ ማለት ነው። የሰው አሁን አንድ የሆነች አንዲት የብሩኬን profile አድርጋ የምትተፋው መርዝ ስድብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሰው profile አድርጋችሁ በየ comment ኡ ስር እየዞራችሁ የምትተፉት ስድብ የመድኃኔዓለም ያለ እውነት እንዲሁ እንደዚህ የምትሳደቡ ሰዎች ማለት ነው። እንዲሁ ስድብ የምትጽፉ፣ ስድብ የምትሳደቡ ሰዎች እንደ እውነት የሆነ ከምላሳችሁ ሲወጣ እንዲያው እዚሁ ምላሳችሁን ቁርጥ ቢያደርገው ጥሩ ነበር። ለእናንተም አሪፍ ነው ብዬ አስባለሁ። በቃ አንዳንዶቻችሁ ከአንደበታችሁ የሚወጣው በመድኃኔዓለም ስም በጣም ነው የሚዘገን ነው። የሰው profile አርጋችሁ፣ የመልካም ሰው profile አርጋችሁ፣ የቅን ሰው profile አርጋችሁ የእናንተ ማንነት ግን በመድኃኔዓለም አይገለጽ ነው ማለት ነው። አይገለጽ እና ማለት ነው። ሰምታችኋል። ከወደዳችሁ ሁለቱንም ውደዱ፣ ካልወደዳችሁ ደግሞ ሁለቱንም አትውደዱ። ሰማችሁ አይደለም? እና ታዲያ ብሩኬ አይደል እንዲ አሁን የተበደለው? እንደ እውነትን ለምን አታወሩም? ለእንጀራችሁ ለምን አትሆኑ?
ነው። ብሩኬን አትወዱትም ይመስለኛል ሳስባችሁ። ለዛ ነው ብሩኬን አትወዱትም መሰለኝ። ለዛ ነው አንዳንዶቻችሁን ሳያችሁ ለዛ ነው። አሁን ትናንትና የተበደለው ብሩኬ ነው። ነገር ግን ብሩኬ ተበድሏ እየተባላችሁ ቪዲዮ ሲሰራ ተሀይሚ ራሱ ውረዱ፣ ከሀይሚን አትንኩ፣ ከሀይሚ ራሱ ውረዱ። ከወደዳችሁ ሁሉንም ውደዱ፣ ካልወደዳችሁ እናንተ አድናቂ አይደላችሁም ማለት ነው። በቃ ብሩኬንና ሀይሚን ካልወደዳችሁ እናንተ አድናቂ አይደላችሁ። አለቀ። ይሄ ነው። ሲጀመር የሀይሚን profile ያደረገ ሁሉ የሀይሚ አድናቂ አይደለም። የስድብ መዓት የምትተፉ ናችሁ እንጂ እኔ የመረራችሁም ቢሆን ነው የምነግራችሁ። ወደ ኋላ የምንበት ነገር የለኝም፣ እነግራችኋለሁ ማለት ነው። የመረራችሁም ቢሆን ዋጡት። Okay ዋጡት፣ ዋጡት እና ዛሬ አሁን ታርቀው ይመጣሉ። እሺ ከዛ ደግሞ ዛሬ የብሩኬንና የሀይሚን profile ታረጋላችሁ። Okay ይሄ ነው። ነገ ደግሞ የሆነ ሲጋጩ ደግሞ ነገ ከዛ የብሩኬን profile ታወርዱና ከዛ ሀይሚን ብቻ ታረጋላችሁ። በዚህ ሰሞን ያየሁት ነገር በመድኃኔዓለም ስም ኧረ በኢየሱስ ስም እንደዚህ አይነት ማሽቃበጥ ፈጣሪ ሰውረኝ። እኛን አሽቃባጭ ትላላችሁ ደግሞ እኮ አንዳንዶቻችሁ እኛን አሽቃባጭ ትላላችሁ። መጀመሪያ ራሳችሁን ዞር ብላችሁ ብታወጥ ጥሩ ነበር። እና እንግዲህ ይህን ልላችሁ ነው የመጣሁት ዛሬ። እንግዲህ ያው እርቅ ወርዱ እንደሚመጡ ተስፋ እናደርጋለን ማለት ነው። ይህን ለማለት ነው የመጣሁት። እናንተ ምንም ብትሉ ምንም ብትሉ እኛ ከሀይሚና ከብሮን ከመስራታችን በእነሱ ከመስራታችን ወደ ኋላ አንልም። ምንም መታችሁ 36 ስድብ ብትተፉ ትትተፉ ብትውሉ በሀይሚና በብሩኬ መስራታችንን አንተውም። እኛ እየመረራችሁ ቢሆን ትውጡታላችሁ ማለት ነው። ሰምታችኋል አይደል? እየሰማችሁኝ ነው ወይስ እየሰማችሁኝ አይደል? እና ይህን ልላችሁ ነው የመጣሁት ማለት ነው። መልካም ቀን ይሆንላችሁ። ዛሬ ሰላሙን እንደምንሰማ ተስፋ አለኝ። ብሩኬ እንግዲህ ይቅርታዋን ይቀበላታል ብዬ ተስፋ አረጋለሁ። ያው ቢመራውም እንግዲህ ቢናደድም የተደረገው ነገር ቢያበሳጨውም እንግዲህ ያው በሀይም የሚጨክን አንጀት ስለሌለው እንደ እናንተ ስላልሆነ ማለት ነው፣ እንደ commentator ኦች ስላልሆነ ይቀበላታል፣ ችግር የለውም ያኔ።